ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ description box ላይ ቴሌግራም link አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቾቻችሁ ወስዳችኋለሁ። እሺ፣ ቤተልሔም ባልከው፣ ሰላም ላንቺ ይሁን መቅዲ። ሰላም፣ ህልሜን እንድትፈችልኝ ነበረ። በህልሜ ሶስት ሮማን ማን እንደሰጠኝ አላቅም ሰጥቶኝ አንዱን እየበላው አንዱን በጣም የቀላ ስለሆነ ሰው እንዳይበላብኝ ልደብቅ አስባለሁ። አንዱን ለእናቴ ልሰጣት አስቀምጥና ጎረቤት እሄዳለሁ። እዛ ደግሞ ታማ የመጣች የጎረቤታችን እህት ሁለት ስዕል አድኖ ትሰጠኛለች። አንዱ የድንግል ማርያም ነው፣ ሌላው አላየሁትም ደርባ ስለሰጠችኝ። እህቷ ግን ለምን ትሰጫታለሽ ሌላ ብዙ አላት ስትላት እኔ ቶሎ ወደ ቤት ይዤ ሄዳለሁ። ገባውና የጀመርኩትን ሮማን እየበላው የሰጠችኝን ልጅ ትመጣለች። ከዛ ያንን የበሰለ ሮማን እንዳታየው ደብቄ ከሌላ ላይ ትንሽ ፍሬዎች ስሰጣት ምን ላርገው ትለኛለች። እንደዚህ አርገሽ ብዩ ብዬ እየበላው አሳያታለሁ። ሳትበላው እህትዋ መታ ስትቆጣት አየው። በረጅም ፍቺ በእናትሽ። እሺ እናት። ሮማን ሰዎች እንደሚቀኑብሽ የሚያመላክት ነው። ሮማን አንድ ሰው ካለመ ያው ሰዎች እንደሚቀኑ የሚያሳይ ነው እና ያንን ነው እንትን የሚለው። እና ያው አንቺ ደግሞ በራስሽ እምነት እንዳለሽ፣ ማለት በቃ ቆንጆ ነኝ ብለሽ እንደምታስቢ ነው የሚያመላክትሽ ሮማኑ ማለት ነው። እና ያው ስዕል አድኖ በጣም ቆንጆ ነው። የእመቤቴ ስዕል አድኖ በጣም ቆንጆ ነው። ያው ቤትሽ ካለም ያው ያንን ነው እንትን የሚልሽ እና ቆንጆ ነው። ያው ሮማኑን እንዳልኩሽ ያው ሰዎች እንደሚቀኑ እንደሚመቀኙ ብሽ የሚያሳይ ነው። ሮማን ያው ሰዎች እንደሚቀኑ የሚያሳይ ነው። እና ያው ያችም የተከላከለችው በዛ ምክንያት ነው እና ያው መከላከሏም ጥሩ አይደለም። ስለዚህ ያው አንቺ ላይ ሰዎች እንደሚቀኑ የሚያሳይሽ ነው። ባለሽ ነገር ላይ ወይ ሰዎች በሚያሰጡሽ ፍቅርም ሊሆን ይችላል ወይም እንትን ሰዎች እንደሚቀኑብሽ ነው የሚያመላክትሽ እና ጸሎት አድርጊ። ያው ይሄ መከላከሏ ጥሩ አይደለም። ያለሽን ነገር ለማሳጣት ወይም ደግሞ የምታገኙን ነገር ለመከልከል የሚሆን ነገር ሊሆን ስለሚችል ጸሎት አድርጊ። እሱን ነው የሚያሳይሽ። እሺ፣ የኔነሽ ኃይለ ሚካኤል፣ ሰላም መቅዲ እንዴት ነሽ? ሰላም። የባለቤቴ አክስት ቤት ሄጄ ይመስለኛል። ግቢው በሽንት ቤት ቆሻሻ ፈሳሽ ሞልቶ መውጫ ሲቆፍሩለት ነበረ። እኔ ደግሞ እጄን እና ሰዓቴን ነክቶኝ ሳጥበው ከሰዓቴ ላይ ቆሻሻ አለቅ ሲለኝ አየሁ። ምንድን ነው? እሺ፣ ያው አይነ ምድር ነው አይደለም የሚሆነው። የሽንት ቤት ከሆነ በጣም ቆንጆ ነው። ያው እነሱ የሚያገኙት ነገር እንዳለ ብርም ሀብት ነው። ቆንጆ ነው በጣም። የባለቤቴ አክስት ቤት ሄጄ ያልሽኝ ያው እነሱ የባለቤትሽ አክስት ያው እንደሚሞላላቸው ማለት ብርም ይሁን የሚያገኙት ነገር እንዳለ ነው። እና እጄና ሰዓቴን ነክቶኝ ያው ከሰዓቴ ላይ ግን አልለቀቀልኝም ነው ያልሽኝና ሰዓት ልጅን ነው የሚያመላክተውና በጣም ቆንጆ ነው። እናንተ የምታገኙ ነገር እንደሚኖር ያው በልጅሽ እንደምታገኝ የሚያመላክትሽ ነውና በጣም ቆንጆ ነው። እሺ ረድኤት ሊላይ፣ መቅዲ እባክሽ የቴሌግራም link ሽን share አርጊኝ። ቴሌግራም link ኤ description box ላይ አለ። Description box ታች ላይ ታገኘዋለሽ እና እዛ አለ link ኡ፣ እዛ ላይ አስቀምጨዋለሁ። ቃል ኪዳን ግርማይ፣ እንዳታልፊኝ በእናትሽ፣ ታቦት እና አስክሬን ቤተ ክርስቲያን ሲዞር ማየት ምንድን ነው? እሺ፣ ታቦቱ መከራን ነው የሚያመላክተው፣ መከራን ነው እና ጸሎት ያስፈልጋል። መከራን ነው ታቦቱ የሚያመላክተው። ግን አስክሬኑ ያው የሞተ ሰው ያ ሰው የምታውቂው ሰው ነው። አስክሬኑ ሲዞር ያየሽው ያው የሞተ ሬሳ ወይም አስክሬን ማየት ያው ያ ሰው እንደጠገበ ነው የሚያመላክተው። ግን ታቦቱ መከራን ነው የሚያመላክተው። ጸሎት ያስፈልጋል፣ ጸሎት ማድረግ። እሺ ረዴት ሊላይ፣ ሰላም መቅዲ ሰላም። ዝሙት እና ከእብድ ጋር መጫወት ምን ይሆን ፍቺው ባክሽ? ዝሙት አንድ ሰው ሲያረግ ካለመ ያ ሰው አይነ ጥላ እንዳለበት ነው የሚያመላክተውና መጠመቅ፣ በእምነቱ መጽናት፣ ጸሎት ማድረግ ያስፈልጋል እና አይነ ጥላ እንዳለበት ነው የሚያመላክተው እና ያው በስግደት፣ በጾም፣ በጸሎት መትጋት እንዳለበት ነው የሚያስጠነቅቀው እና ያንን ማድረግ አለበት። እብድ ደግሞ ያው ካልመታ ችግር የለውም፣ ከመታ ነው። እብድ ሲመታ ያው በሽታ ነው የሚሆነው እና ያንን ነው የሚያመላክተው። ጸሎት ያስፈልጋል። እሺ ምስራቅ አዳነ፣ መቅዲ በግል ማስተርስ ስማር አየሁኝ ምንድን ነው? አንዳንዴ ማለት ነው የሆነ የምናስበውን በድብቁ አይምሯችን ያሰብነውን ማታ ላይ ልናይ እንችላለን እና ያ ህልም ላይሆን ይችላል። ግን በአጠቃላይ ትምህርት ግን ያው የህይወት ጉዞን ነው። ያው በህይወት የሚገጥመንን ነገርን ነው የሚያመላክተው። ያው ስንማር ወይ የሆነ ስንፈተን ካየን ያው በህይወት ውጣ ውረዶች ነው የሚያመላክተው እና ያንን ነው የሚያሳየው። እሺ አመለ ወርቅ መስፍን፣ ሰላም መቅዲ ሰላም። የማውቃት ልጅ ብረት ድስት ሙሉ ስጋ ፍትፍት ትሰጠኛለች። እኔ ደግሞ ጾም ነው ሲፈታ እበላለው ብዬ ፍሪጅ ውስጥ አስቀምጠዋለሁ። እሺ ምግቡ ያው በረከት ነው እና ግን ያው በጾም ሰዓት እኔ ሰጠችሽ፣ ግን አንቺ አልበላሽውም። ያው ብበየው ነበረ እንትን የሚለውና ስላልበላሽው ቆንጆ ነው እና በረከት ነው። እሺ ጤና አዳም ቶና፣ ሰላም ሰላም መቅድዬ ሰላም፣ ህልሜን ፍችልኝ። የሆነ ሰውዬ አለ ይወደኛል እና እኛ ግቢ ይመጣና የሆነ ጓደኛው ቤት ገብቶ ይወጣና ይሄዳል። ሲወጣ እኔ አያለው፣ እሱ ግን አያየኝም፣ አያወራኝም፣ ዝም ብሎ ይሄዳል። ምንድን ነው? ያው አንቺም ለሱ ያው ጥልቅ ስሜት እንዳለሽ ነው የሚያመላክተው። ያው አያወራኝም ዝም ብሎ ይሄዳል። ምንድን ነው? ያው ስጋትሽን ነው የሚያሳየውና ምንም እንትን አይደለም። ያው ስጋትሽን ነው ይሄ የሚያሳየው። እሺ የአርሴማ፣ መቅድዬ እንዴት ነሽ? እግዚአብሔር ይመስገን። የባለፈው በደንብ ፈተሽልኛል፣ አመሰግናለሁ። እሺ እናት እግዚአብሔር ጸጋውን ያብዛልሽ። አሜን አሜን። በህልሜ ብዙ ዶሮዎች እንቁላል እየጣሉ ከስር ከስር እየለቀምኩ በባሊ አደርጋለሁ።
አንዳንዱ ግን ይሰበራል። ከዛ እናቴ ትመጣና በይ ይሄንን በደንብ እየጠበሽ አስገቢ ትለኛለች። እኔ ደግሞ ግማሹን እኮ ተሰብሯል እንዴት አጥበዋለሁ ብዬ ሁሉም እንቁላል ፈርጧል እንዴት ላጥበው ነው ያልኩኝ ስጨነቅ ነቃው። ምንድን ነው? እሺ፣ ዶሮ ፍቅርን፣ ፍትህን፣ ፍርድን ነው የሚያመላክተው። ግን በተቃራኒው ደግሞ ለቤተሰብ ትኩረት አለመስጠትንም ያመላክታል እና ያንን ነው ዶሮ የሚያመላክተው። እንቁላሉ የህይወት ዑደትን፣ ብልጽግናን፣ ውልደትን እና ገቢን ነው የሚያመላክተው እና መፍረጡ ወይም ደግሞ መሰበሩ ጥሩ አይደለም እና ጸሎት ያስፈልጋል። ያው እጅሽ ላይ ያለን ነገር እንዳታጪ ወይም ደግሞ እንዳይጠፋ ያለሽን አሁን የምታገኘውን ነገር ያው እንዲባረክ ወይም ክፉ ነገር እንዳያጋጥመው ባለሽ ነገር ላይ ማለት በገቢሽም ሆነ በውልደትም በምንም ቢሆን ያው እንዲባረክ ያው ጸሎት ያስፈልጋል እና ያንን ነው የሚያመላክትሽ እና መፍረጡ ትንሽ እንትን ይላል። ግን አንቺ መጨነቅሽ ጭንቀት ልትደሰቺ እንደሆነ የሚያመላክትሽ ነውና ቆንጆ ነው። በተረፈ እና ጸሎት አድርጊ። እሺ፣ ሀና ውብሸት፣ ሰላም መቅዲ፣ ሰላም። ከሰው ጋር ተቀምጬ የድሮ ፍቅረኛዬ ደግሞ ከአሁን ፍቅረኛዬ ጋር ነበረ። ከዛ አጠገቤ ያለው ልጅ ሲነሳ የድሮ ፍቅረኛ መጥቶ አጠገቤ ተኛና አቀፈኝ። እቀፈኝ ስለው ለሁለት ሴቶች ፍቅረኛ መሆን አልችልም አለኝ። ከዛ ከፍቶኝ ወደ ቤት ስመለስ ማታ አካባቢ ሆኖ ነበር። ቤታችን ጓሮ በሰፌድ የተሰጣ የአሳ ሳንዱች ነበር። ከዛ ወስጄ ስበላ አየሁ። ምን ይሆን? ያው አንዳንዴ የሆነ የምናስበውን ነገር ነው እንትን የምንለው እና ይሄ ድብቁ አእምሯችን ቀን ላይ እንትን ሲል የነበረውን ማታ ላይ እንትን ሊለን ይችላል፣ ልናይ እንችላለን እና ሁሉም ህልም ላይሆን ይችላል። ግን እዚህ ጋር ትንሽ እንትን ያልኩት ምንድነው፣ ከፍቶኛል ሽው ያው እንደምትደሰቺ ነው የሚያመላክትሽ። ማታ አካባቢ ደግሞ ያው ጊዜ እንትን ቢልም ያው ሰፌዱ ልጅን ነው የሚያመላክተው እና ያው እሱን ነው የሚያሳይሽ ልጅ። እሺ፣ ማህሌት ገዙ፣ ሰላም መቅድዬ፣ ሰላም። በህልሜ ፍቅረኛዬ መንገድ እየሄድን እኛ እኮ ቤት ልንቀይር ነው እለዋለሁ። ከዛ ደንግጦ ያየኛል። አይ ብዙም አይርቅም እለዋለሁ። ከዛ ከእናቴ አባቴ ሌላ ቤት ቀይረን ግቢ ውስጥ ቁጭ ብዬ አጥሩን አየዋለሁ። በቆርቆሮ ታጥሯል። ከዛ ትንሽ ቆይቶ ቤታችን ግቢያችን ውስጥ ለቅሶ ይሆናል። ምንድን ነው? እሺ፣ አጥሩ ያው ጥንካሬሽን ነው የሚያመላክትሽ። የአንድ ሰው ጥንካሬ ነው የሚያመላክተው። ለቅሶ ደስታ ነው፣ ደስታ ነው። በጣም ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው በጣም። ለቅሶም ቆንጆ ነው። አጥሩም ጥንካሬ፣ የአንድ ሰው ጉልበት ጥንካሬውን ነው የሚያመላክተው። ከፍቅረኛ ጋር መንገድ እየሄድን ያው የህይወት ጉዟችሁን ነው ያሳየሽ እና ያው በህይወት ጉዟችሁ ላይ ነው እያሳየሽ ያለው እና ቆንጆ ነው። እሺ፣ ሀገሬ ንብርለይ አልጋ መስራትስ? አልጋ ጸጋ ነው። ትዳር ጸጋን ነው የሚያመላክተው አልጋ እና ቆንጆ ነው።
ስለተከታተላችሁኝ አመሰግናለሁ። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አመሰግናለሁ።